Hi ወዳጆቼ፣ እንኳን በሰላም ወደ ቻናላችን መጣችሁ። ዛሬ ደግሞ አዲስ ነገር ይዤላችሁ መጥቻለሁ። እሱም በ PowerPoint እንዴት ከፎቶ ጀርባ ያሉ ነገሮችን አጽድተን በእነኛ በሚቀሩት ነገር እንዴት ማስታወቂያ፣ ፖስተር ምናምን የመሳሰሉ ነገሮችን ከጀርባ ያሉትን አጽድተን እንዴት ለሌላ ነገር እንደምንጠቀምበት ላሳያችሁ ነው። ስለዚህ ወደ ትምህርቱ እንሂድ። እንግዲህ እዚህ ጋር ባዶ PowerPoint ባዶን ነው የምናየው። ስለዚህ መጀመሪያ መጠቀም የምንፈልግባቸውን ስዕሎች sample እናመጣለን። እኔ ዝም ብዬ የተወሰኑ sample ኦች pick አደርጋለሁ እና በኢትዮጵያ ዙሪያ ነው። Just ከኢትዮጵያ sample ኦች ልውሰድ። Okay፣ download ላይ ልግባና okay፣ የኢትዮጵያ ብር፣ የኢትዮጵያ collection ኦች ላይ በእነሱ ልንስራ ዛሬ። Okay፣ ሌላ ደግሞ okay፣ አሁንም insert እንልና picture፣ ከዛ yeah፣ ይሄም coin ነው። Okay፣ የኢትዮጵያ coin፣ የኢትዮጵያ collection የሚወድ ሰው፣ እኔ collection ወዳለው፣ collection ኦች አሉኝ። ስለዚህ እነኚህ ስዕሎች ብዙ ጊዜ አይጠፉም እኔ ጋር። Okay፣ አንድ ስቲን ገንዘብ አለ፣ coin አለን። አንድ ዝም ብለን ሌላ sample እንጨምርና okay፣ ከ stamp እንሞክር እስቲ። Yeah፣ ይህም stamp ነው። አሁን የምናደርገው ምንድን ነው? እነኚህ picture ኦች ሲሆኑ እንግዲህ በእነኚህ አቀናብረን ወይ banner ልንሰራ ነው ወይ ማስታወቂያ cover ወይ የሆነ ነገር ልንሰራ ነው እንበልና አሁን ግን ማንፈልገው ምንድን ነው? ከሳንቲሙ ውጪ ያሉት ይህን ሰማያዊውን background አንፈልገውም። ለምሳሌ እዚህ ጋር ደግሞ ከኢትዮጵያ ብር ውጭ የድሮዎቹ ብሮች ናቸው። Okay፣ ይሄም ጣሊያን ዘመን ነው፣ ይሄም ጣሊያን ዘመን ነው፣ ይሄም ጣሊያን ዘመን ነው። ጥሩ ነው። ከዚህ ከብሩ ውጭ ያሉትን ነገሮች አንፈልጋቸውም ማለት ነው። እዚህም ጋር stamp ኡ ጋርም ራሱ okay፣ ከ stamp ኡ ውጭ ያለውን ጥቁሩን frame አንፈልገውም እንበል። ስለዚህ የምናደርገው ምንድን ነው? ይሄን click እናደርግና frame ኡ ሲሰራልን format ጋር እንሄዳለን። ከ format ሄደን ይሄ ሪሙቭ ባክግራውንድ የሚለውን እንነካዋለን። እሱን ስናነካ እንደዚህ አይነት በራሱ automatically pick ያደርግልናል፣ ግን still ግድፈቶች አሉት። ስለዚህ እዚህ ጋር ለምሳሌ ቆርጦታል፣ እዚህ ጋር ሙሉ frame አንስቷል። ስለዚህ እችኛዋን ሰፋ አድርገን ስናደርገው coin ኡ ብቻውን ይለቅልናል ማለት ነው። ይህን ሲለቅልን እዚህ ጋር አንስተን okay እንለው፣ keep changes የሚለውን click ስናደርገው ሳንቲም ቀረን ማለት ነው። አሁን ደግሞ ወደ ብሩ እንመጣለን። ብሩም ጋር መተን አሁንም format፣ ከ format ሪሙቭ ባክግራውንድ ጋር እንመጣለን። አሁንም ሸርፎ የተወሰነ ማንፈልገውን ሁሉ አስገብቷል። ስለዚህ ይሄን በዚህ ጋር የገባብንን ለማድረግ ሰፋ እናደርግለታለን። Okay፣ በዚህ በኩል አጽድተናል። ይሄ ጠርዝ አልጸዳም። እሱን ለማጽዳት በዚህ በኩል ሰፋ እናደርግለታለን። በዚህ ጋር ጸድቷል። እዚህ ጋር ጥቁር ገብቶብናል። ስለዚህ ይሄን ደግሞ በማጥበብ እንደዚህ እናደርገዋለን። በዚህ ጠርዝ ጨረስን። በዚህ ጠርዝ ብዙ ነገሮች ገብተዋል። ስለዚህ እሱን ደግሞ እንደዚህ በማጥበብ በማጥበብ ብሩን ነጥለን አወጣን ማለት ነው። ብሩን ከነጠለን በኋላ እዚህ ጋር keep changes እንለዋለን። ስለዚህ ብር አገኘን ማለት ነው። Stamp ኡንም እንስራው እንደዚሁ። Stamp ኡም አሁን ሰፋ እናድርገው ለእይታ። ይህን ጥቁሩን part ለማንሳት ሪሙቭ ባክግራውንድ እንለዋለን። Okay፣ still በደንብ አላነሳልንም። ስለዚህ ሰፋ ሰፋ እያደረግን የ stamp ኡን area ጸዳ እናድርገው። ይሄም frame ከምንፈልገው picture ውጪ በኩል መዋል ነው። እንደዚህ ስናደርገው stamp ኡን ይለቅልናል። በዚህ በኩል አልለቀቀም። በዚህ በኩል ወጣ እናደርግና እንደዚህ ስናደርገው stamp ኡ ለይቶ ወጣልን ማለት ነው። Okay እንለዋለን። አሁን እንደዚህ ነው። ብዙ ሰዎች Newspaper ላይ፣ አንዳንድ ነገሮች ላይ የሰዎችን፣ ለምሳሌ ፖለቲከኞችን ፎቶ ነጥለው አገናኝተው ማስታወቂያ የሚሰሩበት ወይ ደግሞ cover የሚሰሩት እንደዚህ አይነት መልክ ነው። ስለዚህ እኛም በዚህ ዝም ብለን cover እንስራ ማለት ነው። ሶስቱ ተመሳሳይ ነገራቸው ምን አለ? Okay፣ 1930ዎቹ የኢትዮጵያ ገንዘብና stamp ኦች እንበለው። ስለዚህ በሱ ለመስራት ይሄን ተለቅ እናድርገው፣ ይሄንንም እና ይሄንና ይሄንን እናድርገው። ይሄንን coin እናገናኘውና እዚህ ጋር እናምጣው። ስለዚህ I think coin ኡ ከላይ እንዲሆን ከፈለግን ይሄንን right click አድርገን right click እናደርገውና send to back እንለዋለን። ስለዚህ coin ኡ ከላይ stamp ኡ ከኋላ ይሆናል ማለት ነው። ስለዚህ እንደዚህ ይመጣል። አሁንም ትንሽ ገባ እናድርገው። ይሄንን ትንሽ ወደዚህ እናምጣው እና አሁን ጥሩ እየመጣ ይመስላል። ስለዚህ እዚህ ጋር እናደርግና እንደዚህ እናደርገውና አሁን እነኝን ለማገናኘት ምን ይደረጋል? ሶስቱንም አንድ ላይ እንደዚህ አድርገን control እንጫንና ወይ ደግሞ double እዚህ ጋር frame ኡን ሶስቱንም አንድ ላይ highlight እናደርጋቸዋለን። ሶስቱንም አልያዘም። እንደገና አንዴ ሶስቱንም የያዘ frame እስከሚገባ ድረስ እንደዚህ እናደርጋቸዋለን። የዚህኛው frame ገብቷል፣ የዚህኛው frame ገብቷል፣ የዚህኛው frame አልገባም። It means እንደዚህ ስናደርገው frame ኡ ከዚህ ውጭ ነው ማለት ነው፣ ረጅም ነው። ስለዚህ የምናደርገው ምንድን ነው? እንደዚህ እናደርግና minimize እናደርገውና በሰፊው ከዚህ frame ውጪ በሆነ ሁኔታ እንጠቀልለዋለን ማለት ነው። ስለዚህ አሁንም በሰፊው እንደዚህ ሰፋ አድርገን እናመጣና ሶስቱም frame ኣቸውን አገኘን። ስለዚህ right click እናደርግና ላዩ ላይ group መተን እዚህ group እናደርገዋለን። ስለዚህ ሶስቱ እንደ አንድ ስዕል ሆነልን ማለት ነው። ስለሱ ሶስቱን እንደ አንድ አምጥተን እዚህ ጋር እናደርገዋለን። ከዛ አሁን background ኡን እንደዚህ አድርገን format background እንልና color ኡን ዝም ብለን እንቀይርለታለን። ለምሳሌ ጥቁር እናድርገው። ይኸው ጥሩ መጣ ማለት ነው። ስለዚህ የምንፈልገው position ላይ እናደርግና የምንፈልገውን ስያሜ እንሰጠዋለን ማለት ነው። ስለዚህ እዚህ ጋር የሆነ ነገር እንጻፍበት። እዚህ ጋር insert እንበልና ፊደል ጋር እንምጣና word art ላይ እንጻፍበት። እዚህ ጋር ጥቁር በጥቁር እንዳይሆን እዚህ ጋር መተን የፊደሉን color ነጭ እናደርገው። ስለዚህ አሁን እንደዚህ ይሆናል። እንግሊዝኛውን ወደ አማርኛ እንቀይርና እንግሊዝኛ እንዴት ወደ አማርኛ እንደሚቀየር ሌላ ሙሉ ቪዲዮ እዚህ ቻናል ላይ አለ። ኮምፒውተራችሁ እንዴት አማርኛ እንደ አማርኛና እንግሊዝኛ እንዴት እንደምትቀያየሩ እዚሁ ሌላ ሙሉ ቪዲዮ አለ፣ እሱን እዩ። እኔ አሁን ወደ አማርኛ ቀይሬዋለሁ። ስለዚህ እዚህ ጋር ጽፍበታለሁ ማለት ነው። የ1930ዎች ቹ ልበለው፣ ቹ። ሁለተኛ መደዳ እንሂድ። የኢትዮጵያ ገንዘቦች ብንለው ጥሩ መጣ ማለት ነው። ትንሽ font ኡን እናሳድገውና font ኡን ብናሳድገው ወደኋላ እንመልሰውና okay፣ አሁን ይሄንን ጽሁፍ ወስደን በምንፈልገው position ላይ እናስቀምጠውና ይሄ ራሱን የቻለ ማስታወቂያ ሆነ ማለት ነው። እና እንደዚህ ተደርጎ ፖስተር ምናምን የመሳሰሉትን በ picture ኦቻችንን background frame ኡን አንስተን እንደዚህ አገናኝተን የምንፈልገውን አድርገን በምንፈልገው መልክ ፖስተርም ሆነ የመሳሰሉ ማስታወቂያዎችን በዚህ መልኩ መስራት ይቻላል ማለት ነው።
ስለዚህ የዛሬው ዋናው ትምህርት ምንድን ነው? የምንፈልገውን picture ከአንድ ነገር ውስጥ ነጥለን ለማውጣት እንዴት እንደምንችል ነው። እንግዲህ ትምህርታችንን ይመስላል። እንደዚህ አይነት ትምህርቶች እንግዲህ በየጊዜው እናቀርባለን። የሚመቿችሁ ከሆነ እንደዚህ አይነት ትምህርቶች እና እንደዚህ አይነት ነገር የምትወዱ ከሆነ ቻናላችን subscribe አድርጉ። እንደውም የደወሏን ምልክት ብትጫኑ ቪዲዮ በጫነን ሰዓት ቁጥር ሁሉ ምልክት ታገኛላችሁ። እና ለዛሬ በዚሁ ልሰናበታችሁ።